ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ አስተማሪ ናቸው ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ።
አንዳንድ ሰዎች ይሁዳ ባይሸጠው ኖሮ አንድንም ነበር የሚለዋል። ይሄ ማለት በሌላ ቋንቋ ያዳነን ይሁዳ ነው ማለት ነው። ይሁዳ ባይኖር አንድንም ነበር ወደሚል ድምዳሜ ይመጣል። ስለዚህ መጀመሪያ መለየት አለብን። ለርዕሰ ጉዳዩ አዎ ይሁዳ ገጸ ባህሪ ነው። የጌታ መከራ ውስጥ ካሉ ወሳኝ ገጸ ባህሪያት አንዱ ነው። ነገር ግን ደግሞ ይሁዳ ባይሸጠው ኖሮ አይሰቀልም ነበር ማለት በጣም ስህተት ነው። ለምን ይሁዳ ጌታን አሳልፎ ለመስጠት የተስማማበትን ሰዓት ስናየው፣ ሰዓቱን ስናየው ረቡዕ ዕለት ነው። ወደ አይሁድ ሸንጎ ሄዶ ምን ትሰጡኛላችሁ አሳልፌ ብሰጣችሁ ብሎ አናገራቸው። ይህን በደንብ ስናስተውለው መቼ ነው እነሱ ተስማምተው ይሄ ሲንሃድሪን የምንለው ረቡዕን ጾም የለ ምክረ አይሁድ ብለን ጌታ እንዲሰቀል የተፈረደበት ቀን ያን ሸንጎ ተስማምተው ግን መስቀሉን እንስቀለው እንግደለው ግን ሁከት እንዳይነሳ በበዓል ቀን አይሁን ብለው ይላል። ከተስማሙ በኋላ ሲበተኑ ይሁዳ መጥቶ አሳልፌ ብሰጣችሁ ምን ትሰጡኛላችሁ አላቸው። አላወቁም ነበር። ያልታሰበ ሲሳይ ነው የሆነላቸው። ስለዚህ የድል አጥቢያ አርበኛ ነው ይሁዳ። ልክ ይሄ ጦርነቱ ሊያልቅ ሲል መጨረሻ ላይ የሚዋጋ ሰው ማለት ነው። እንደው ባያደርገውም እነዚህ ሰዎች ያቺ የበዓል እድል ሳታልፍ ጊዜዋ ሳታልፍ ግን ደግሞ የሚያዝበት ቦታ በዓል ሕዝብ የማይበዛበት እንዲሆን ተስማምተው ወስነው ነበር እና አይሁድ እንዲሰቀል የወሰኑት ይሁዳ አሳልፎ ለመስጠት ጥያቄ ከማቅረቡ በፊት ነው።
እውነት ነው። እንግዲህ አንዳንድ ሰዎች ይሁዳ በድህነታችን ውስጥ አስተዋጽኦ እንዳለው የሚያስቡ ሰዎች አሉና ለነሱ አሪፍ መልስ ነው በእውነቱ። ቃሎት ያሰማልን ለመምህራችን።
ራሱ የእውነት አምድ የተባለችው ቤተክርስቲያን ናት። መጽሐፉ የተገኘው ከቤተክርስቲያን ነው። መጽሐፍ ቅዱስ የተገኘው ከቤተክርስቲያን ነው። አራቱ ወንጌሎች ሲጻፉ ማቴዎስ ይሄ ወንጌል እኔ የጻፍኩት ነው ብሎ ከላይ ርዕስ ሰጥቶ ሲጨርስ እንደ ዘመኑ ሰዓሊያን ፈርሞ አልጨረሰም፣ አልሰጠም። እንደዛ ማቴዎስ የጀመረው ወልደ ዳዊት ወልደ አብርሃም መጽሐፈ ልደቱ ብሎ ነው። ያ መጽሐፍ የማቴዎስ መሆኑን የነገረችን ቤተክርስቲያን ናት። በግኖስቲኮች በዛ ዘመን ከ40 በላይ ወንጌል የሚባሉ መጽሐፍት ነበሩ። የማቲያስ፣ የእንድሪያስ፣ የቶማስ የምናምን የሚባሉ። ከነዛ መካከል መርጣ ራሱ መጽሐፍ ቅዱስን የሰጠችው ቤተክርስቲያን ናት።
እውነት ነው። እንግዲህ ይህ በተለይ ደግሞ መጽሐፍ ቅዱስ ብቻ ለሚሉ ሰዎች አሪፍ መልስ ነው ማለት ነው። እውነት ነው። ይህ መጽሐፍ ቅዱስን ቤተክርስቲያን እንደሰጠችን አሪፍ ማሳያ ነው። የማቴዎስ ወንጌልን ማቴዎስ እንደጻፈው ካልተገለጸ፣ ነገር ግን ቤተክርስቲያን የማቴዎስ ወንጌልን የጻፈው ማቴዎስ ነው ብላ ከገለጸችልን መጽሐፍ ቅዱስን የሰጠችን ቤተክርስቲያን እንደሆነች ግልጽ ማሳያ ነው ማለት ነው። እናም ደግሞ ይሄ መጽሐፍ ቅዱስ ብቻ ለሚሉ ሰዎች አሪፍ መልስ ነው ማለት ነው። ቃሎት ያሰማልን ለመምህራችን።
ከወንድሜ ሀሳብ ልነሳና ለምሳሌ ሮሜ 3:11ን ጻድቅ የለም አንድ ስንኳ የሚለው ከመጽሐፍ ቅዱስ ቃል ተጠቅሷል። እውነት ነው ይላል። አውዶች አሉት የራሱ፣ ጊዜ እንዳይባክንብኝ ግን እሱን ልተው። አውድ አለው እያንዳንዱ መጽሐፍ ቅዱስ ሲናገር ጳውሎስ ከምን አንጻር ተናገረ የሚለው ማለት ይታወቃል። ከምን አውድ ተናገረው የሚለው ስለ ጥንተ አብሶ ነው ወይስ ደግሞ ስለ ምልአተ ኃጢአት? በቤተክርስቲያን አስተምሮ ምልአተ ኃጢአትና ጥንተ አብሶ የሚባሉ ሁለት ቃላት አሉ፣ የሚታወቁ ናቸው። እና ይሄኛው ስለ ጥንተ አብሶም አይደለም ርዕሰ መሰረቱ ሲታይ ሲጠና ማለት ነው። በደንብ ሲመጣ ግን ኃጢአትን ሰርተዋልና ጻድቅ የለም የሚለውን ቃል እንዲሁ ጻድቅ የለም የምትለዋ ለእመቤታችንም አብራ የምትነገር እንዳለው አንዳንድ ሰዎች በቤተክርስቲያንም ግለሰባዊ በሆነ መንገድ እንደ ተቋም ሳይሆን ግለሰባዊ በሆነ መንገድ ሰዎች ይህንን ይጠቅሱታል ይህን ቃል። ነገር ግን ራሱ መጽሐፍ ቅዱስ ዘፍጥረት 6:9 ላይ ኖህም በትውልዱ መካከል ጻድቅና ፍጹም ነበረ ይላል። ኖህ በትውልዱ መካከል ጻድቅና ፍጹም ነበር። ሮሜ 3:11 ጻድቅ የለም አንድ ስንኳ። ሁለቱ ቃላት የሚተረጎሙበት መንገድ በደንብ ካልተብራራ በመንፈሳዊ ዓይን ካልታየ በስተቀር መጽሐፍ ቅዱስ ራሱ የተበላሸ ይመስላል። እነዚህን ነገሮች ማረቅ አስተካክሎ ግንዛቤ መውሰድ ይፈልጋል የመጀመሪያው። እና እንኳንስ በነገረ ማርያም የአምላክ እናት በሆነችው በድንግል ማርያም ይቅርና ስለ ኖህ እንኳን መጽሐፍ ቅዱስ ከቅዱስ ጳውሎስ የተለየ ቃል ለሚናገረው እንኳን ለድንግል ማርያም ስለ ኖህ እንኳን ከትውልዱ መካከል ጻድቅና ፍጹም፣ ጻድቅ ብቻ አይደለም ፍጹም ነው የሚለው። ስለ ኖህ እንዲህ ከተባለ ኖህ እኮ በኋላ ታሪኩ ይታወቃል። በስካር መንፈስ ምክንያት ምን እንደሰራ መጽሐፍ ቅዱስ አልሰወረለትም ኃጢአቱ። ይሄ ሰው በዚያ በሰራው መርከብ የእግዚአብሔርን ቃል በመጠበቁ ምክንያት ጻድቅ ፍጹም ከተባለ ቅዱስ ጳውሎስ የተናገረው ቃል ጻድቅ የለም አንድ ስንኳ ብሎ የተናገረው ቃል እሱን ሳይነካ ድንግል ማርያም ላይ ሊደርስ አይችልም በተአምር። ስለዚህ መጽሐፍ ቅዱስ አውዳዊ ነገሮች ካልታዩ በስተቀር እንኳን ድንግል ማርያም ላይ ሊደርስ ይቅርና ኖህ ላይ እንኳን ሊቆም ይችላል ማለት ነው። እንግዲህ የአምላክ እናት የተባለች ድንግል ማርያም እንዳለው ቅድም ወንድማችን በሐሳብ በነቢብ በገቢር ድንግል የሆነች ድንግል ማርያም ጋር ደግሞ ጽድቅ የለም ልንል አንችልም። ከፍጥረት ተለይታ ንጽሕት ናት። ለዚህ መነሻ እንዳልኩት እንግዲህ በ7 ደቂቃ ሁሉን መናገር ስለማይቻል አንዲት ቃል ብቻ ልናገር። የመኃልየ መኃልይ ብዙ ጊዜ ያው ትርጉም የሚያሻው በጥንቃቄ የሚታይ ቃል ነው። ሰዎቹ በጥንቃቄ አድማጮች በጥንቃቄ እንዲያዩት ከምመክራቸው ምክሮች አንዱ እንግዲህ መኃልይ ነው። ለምን ተነገረ፣ ለምን ተጻፈ፣ ለማን ተጻፈ የሚለው ነገር መታወቅ አለበት እና መኃልይ 6 ላይ እንደ ማለዳ የምትጎበኝ ወይም የምትጎበኝ፣ ቃሉ ያው ግዕዙ ሲቀየር እንተ ትትሄወጽ የምትጎበኝ፣ ትሄውጽ የምትጎበኝ እያለና እንደ ፀሐይ የጠራች በማለት ይናገራል። እቺ ማናት ይላል። ይህንን የቤተክርስቲያን ሊቃውንት ለሶስት አካላት ሰጥተውታል። ከሶስተኛው አካል እንግዲህ ሁለተኛዋ እመቤታችን ድንግል ማርያም ናት እና እመቤታችንን ፀሐይ ይላታል። በእርግጥ የፀሐይ እናት ፀሐይ ናት። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 አካባቢ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ሲል መቼም ፈውስ በክንፎቿ ይሆናል ይላል። ክንፍ ያለው ፀሐይ የለም። የጽድቅ ፀሐይ የተባለ መድኃኒታችን ኢየሱስ ክርስቶስ ነው እና ፀሐይ ከተባለ ልጇ በመጽሐፍ ቅዱስ የፀሐይ እናት ፀሐይ ነው የምትሆነው እና ድንግል ማርያምንም ሰሎሞን ፀሐይ በማለት ከጠራት እኔ ልናገር የፈለጉ ለምንድን ነው በፀሐይ የተመሰለችው የሚለውን የሊቃውንት አባቶቻችንን ትርጓሜ በጥቂቱ ልናገር ፈልጌ ነው። ፀሐይ ብርሃን አለው አይደለም? እንኳን ድንግል ማርያም ሌሎቹም ቅዱሳን እናንተ የዓለም ብርሃን ናችሁ ተብለዋል። አይሻክረንም ቃሉ። ስለዚህ እንደ ፀሐይ የምታበራ በማለት የገለጣት ሰሎሞን ምንድን ነው ፀሐይ ያስባላት? የፀሐይ ብርሃን ከአካሉ ወጥቶ ቆሻሻ ነገር ላይ ሊያርፍ ይችላል። ጥያቄው የፀሐይ ብርሃን ቆሻሻ ላይ ሲያርፍ ብርሃኑ ይቆሽሻል ወይስ አይቆሽሽም የሚል ጥያቄ ብናነሳ ማንኛውም ሰው የሚናገረው እውነት ይኖረዋል። ከአንተ ብጀምር ይቆሽሻል? ቆሻሻ ላይ ያረፈ የፀሐይ ብርሃን ቆሻሻ ላይ ስላረፈ ከቆሻሻ ጋር ስላየነው በምንም ተአምር የፀሐይ ብርሃን ሊቆሽሽ አይችልም። ወደ ነገረ ማርያም ስናመጣው ድንግል ማርያምን ብርሃን እያሉ የሚመስሏት ነቢያት አባቶቻችን ሊቃውንት ያለ ምክንያት አይደለም። ድንግል ማርያም በቆሸሸ ዓለም ውስጥ ነው ያለችው። አባ ጊዮርጊስ ዘጋስጫም ይላታል ነሥአ ሥጋ ዘኃጢአት እምወለቶሙ ለኃጥአን፣ የኃጢአተኛውን ስጋ ከኃጢአተኞች ልጆች ነሳ ነው የሚለው። ከኃጢአተኞች ልጆች ማለት ለምሳሌ ሐና ኢያቄም ጥንተ አብሶ አለባቸው ይኖርባቸዋል። ጥንተ አብሶ ማለት በራሱ በነገራችን ላይ እንዲህ ዝም ብለን የምንናገረው አልነበረም። ግን ያው የተወሰነ የራሳችሁ መርሃ ግብር ስላለው ደቂቃው በ7 ደቂቃ ስለተባለ እንጂ ጥንተ አብሶ በራሱ ሌላ ሰፋ ያለ መነጋገሪያ ርዕሱ ብቻውን እንዴት ነው የሚመጣው? ተላለፈ ማለት ምን ማለት ነው? መርገም ይወረሳል አይወረስም የሚለው ነገር በራሱ ከመጽሐፍ ቅዱስ አንጻር በጣም መቃኘት ያለበት ነገር ነው። ለማንኛውም በተለመደው ቃል ልናገርና በበደለ ዓለም እንደተባለው ጽድቅ የመርገም ጨርቅ በሆነበት ዓለም ውስጥ ድንግል ማርያም ፀሐይ ሆና በርታለች። በ5500 ዘመን የጨለማ ዓለም ውስጥ ከፀሐይ የተገኘ ፀሐይ ወይም ደግሞ መድኃኔ ዓለምን ለመውለድ በቅታ የተገኘች እሷ ናት እና ከኃጢአተኛ ዓለም ጋር ያለች ሴት ናት ወይም ደግሞ እናት ናት። አዎ ኃጢአተኛ ናቸው እናትና አባቷ ከአዳም ጀምሮ እስከ ሐና እስከ ኢያቄም ድረስ ያሉት በሙሉ ኃጥአን ናቸው። ጽድቅ የመርገም ጨርቅ ሆኖባቸዋል። ነገር ግን እሷ የፀሐይ ብርሃን ሆነች። የፀሐይ ብርሃን ምንድን ነው? ከቆሻሻ ጋር ተዋህዶ ልታየው ትችላለህ። ብርሃን ግን ሊቆሽሽ አይችልም። ሰለባስጠሪዎስ የሚባል የቤተክርስቲያናችን ሊቅ አለ። መጥረቢያ የያዘ ሰው ወደ ጫካ ሄዶ በፀሐይ ብርሃን ዛፍ ቢቆርጥ፣ በፀሐይ ብርሃን እየተመለከተ የፀሐይ ብርሃን ያረፈበትን ዛፍ ሲቆርጠው፣ የፀሐይ ብርሃን ያረፈበትን ዛፍ ሲቆርጠው መጥረቢያው እዛ ዛፍ ላይ ያርፋል፣ ብርሃኑም ላይ ያርፋል። ብርሃኑ ግን ሊነካው ይችላል ይላል፣ አይችልም። በተመሳሳይ መልኩ እኛም አሁን በስለት የምንመስለው መርገም ወይም ኃጢአት፣ በቆሻሻ የምንመስለው መርገም ኃጢአት ድንግል ማርያምን ሊነካት አይችልም። የፀሐይ ብርሃን የምንላት ለዚያ ነው ማለት ነው።
በእውነት ቃሎት ያሰማልን ለመምህራችን። ከፍጥረታት ሁሉ ተለይታ ያ መርገም እንዴት አላገኛትም ብሎ ለሚጠይቅ ሁሉ አሪፍ ተገቢ የሆነ መልስ ነው ማለት ነው። እስኪ እኚሁ መምህር ሌሎች ክርስቲያንን ባዮች የማይቀበሉትን መጽሐፍ ስለ ተረፈ ዳንኤል ያስተማሩትን ትምህርት አዳምጠን እንመለስ።
አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተክርስቲያን ውስጥ ያለን መምህራን ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ህዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን? የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጽሐፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገስታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለ እና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋራ አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል
66 ብቻ ባዮች ቀሪውን የሮብዓምን ታሪክ እንፈልጋለን። አስቡበት።
አንድ የላስታ ሸህ ዘከርያ የሚባሉ ትልቅ ሸህ ነበሩ። መጽሐፍ አለ ስለሳቸው የተጻፈ። በነገራችን ላይ ሸህ ዘከርያ የቁርአን በጣም ሊቅ ነበሩ፣ በጣም ተመራማሪ። ግን ቁርአንን ሲመረምሩት በምልአት ሃይማኖት አልነግራቸዋል እና ምን ብለው ጸለዩ ይባላል በታሪካቸው ላይ እንደተጻፈው፣ አምላኬ ሆይ በእውነት አንተ የእግዚአብሔር ልጅ ከሆንክ አንተ ራስን ግለጽልኝ ሲሉ ቁርአን እያነበቡ ኢየሱስ ክርስቶስ ተገለጸላቸው። ክርስቶስ ተገለጸላቸው፣ አሳያቸው፣ እውነታውን አበራላቸው፣ አይምሯቸውን ብሩህ አደረገላቸው። ከዛ በኋላ ርግፍ አድርገው ትተው የዚህ አካባቢ ላስታን በየምድርን የሚገዙት ራስ ጉግሳ ስለነበሩ ለራስ ጉግሳ ተነገረ። ደብረ ታቦር ላይ ኢየሱስ ላይ ተጠምቀው ዘካርያስ ዘከርያ ነበሩ፣ ዘካርያስ ተባሉ። ዘካርያስ ከተባሉ በኋላ በቁርአን ሌሎቹ መሞገት ማስተማርና መለወጥ ጀመሩ። በአጼ ምኒልክ ዘመን በዚያ ዘመን የነበሩ ሸሆች እዚህ ኢትዮጵያ ውስጥ ያሉ አልችላቸው ብለው አንድ ጊዜ ከየመን አንድ ጊዜ ከአረብ አገር መጥተው ሁለት ጊዜም በአጼ ምኒልክ ፊት ተከራክረው ረድተዋቸዋል። አባ ዘካርያስ በኋላ የቀድሞው ሼህ ዘከርያ ክርስቲያኑ። እግዚአብሔር የሚሰማውን እናውቀዋለን። እኛ የሚሰማውን እንኳን እናውቀው። ልቡ ትሁት የሆነውን ከእውነት የሚፈልገውን ይገለጽለታል። ይሁዲ ይሁን ሂንዱ ይሁን እስላም ይሁን atheist ይሁን እግዚአብሔር የሚሰማውን ሰው አናውቀውም። ክርስቲያኖች በቸርነቱ እኛንም ይስማን በእውነት።
ይህ በተለይ በቤቱ ሆነው ጸሎታችንን አልተሰማልንም ለሚሉ ማለት ነው። እንኳንስ በስሙ አምነን ተጠምቀን ልጆቹ ሆነን አይደለምና በስሙ የማያምኑትን እንኳን ልባቸውን ክፍት አድርገው የሚፈልጉት ከሆነ ተገልጦ እውነቱን የሚያሳያቸው አምላክ ነው ያለን ማለት ነው እና ቃሎት ያሰማልን በእውነት ለመምህራችን።
እኔም አያለሁኝ አንዳንድ ሰዎች ሶስት አራት መስቀል፣ አንድ አጭር ወደ አንገታቸው የሚያስጠጉት፣ ከዛ መሀል ላይ፣ ከዛ ሰፋ ያለ ሶስት መስቀል እንደዚህ ያደርጋሉ። ምክንያቶቹን እንደው ጠቅለል አድርጎ ለማስቀመጥ አንደኛ የመስቀሉን ነገር አለማወቅ ነው። ሁለተኛ የእምነት ማነስ ነው። ሶስተኛ ደግሞ ይሄ ጌጣጌጥ የመውደድ መንፈስ ነው። እና ሶስቱንም ዘርዘር አድርገን እናያቸው። አለማወቅ ያልኩት ለምሳሌ መስቀል ምንድን ነው?
በቃ መስቀል ምንድነው? ምንድነው ብቻ አይደለም። ለምንድነው አንገታችን ላይ የምናስረው? እኛ እኮ ስለ መስቀል የተለየ ቦታ ነው ያለን አይደል? መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒተ ነፍስነ ሁሉ እንለዋለን። የምንመካበት ከእመቤታችን ከቅድስት ድንግል ማርያም ቀጥሎ በሰጊድ የምናከብረው ነው እና የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል በነገራችን ላይ ቤተ መቅደስም ተብሎ ይነገራል። በሰማይ ባለ ቤተ መቅደስ መስዋዕት ማቅረቡን ስለ ክርስቶስ ስንናገር ያ ቤተ መቅደስ መስቀል ነው። በመስቀል ላይ ነው ራሱን መስዋዕት አድርጎ ያቀረበልን። ዛሬ በቤተክርስቲያን ቅዱስ ስጋው ክቡር ደሙ እንደሚፈተተው ማለት ነው። ስለዚህ መስቀል የተለየ ቦታ አለው በቤተክርስቲያን። ያለ መስቀል በነገራችን ላይ አገልግሎቱ በሙሉ ከንቱ ነው። ቤተክርስቲያን ያለ መስቀል ምንም የምታደርገው አገልግሎት የለም። እንግዲህ ሁሉን የምታደርገው በክህነት ስልጣን ነው አይደለ? ያ የክህነት ስልጣን የሚመጣው በመስቀል ነው። ቅዱስ ስጋውና ክቡር ደሙ የሚፈተተው በመስቀል ነው። ከኃይለ አጋንንት የምንጠበቀው በመስቀል ነው። ስለዚህ ስለ መስቀል ምንነት መጀመሪያ ማወቅ ያስፈልጋል።
ቤተክርስቲያንም ያለችው መስቀል ላይ ነው።
ቤተክርስቲያን ሁሌም መስቀል ላይ ነች። ስብከቷም ሁሌ መስቀል ነው። እና ይሄን ካወክ ነው አየህ ለመስቀሉ ዋጋ የምትሰጥ። ስለዚህ የእውቀት ክፍተት የእውቀት ማነስ አለ። ቁጭ ብሎ መማር ያስፈልጋል።
እውነት ነው። መስቀል ለጌጥ አይደለም የምናደርገው፣ የክርስቶስ ስጋና ደሙ ያረፈበት መሰዊያ ነው ማለት ነው። እስኪ ወንድማችን አኬ ከሌላ ቤተ እምነት ጋር debate ሲያደርግ ስለ መሰዊያ የተናገረውን አድምጠን እንመለስ።
እነዚህ ሰዎች ለምሳሌ ለናሙና በጥቂቱ የጠቀስኩላችሁ እነዚህ አምስቱ የፕሮቴስታንት የመጽሐፍ ቅዱስ ማብራሪያዎች መሰዊያ የሚለውን መስቀል ብለው ያስቀምጡታል። So መስቀሉ መሰዊያ ነው። Okay፣ መስቀሉ መሰዊያ ከሆነ በብሉይ ሰዓት የነበረው እንግዲህ አሁን ላይ ላለው ስርዓት አስቀድሞ እንደ ጥላ የተቀመጠ ወይም እንደ ምሳሌ የተቀመጠ ነገር አለ። እናነጻጽረው። በበፊት ሰዓት ላይ የነበረው መሰዊያ ምን ይመስላል? መሰዊያውን ግን እግዚአብሔር ምንድን ያለ ስለ መሰዊያው የሚለውን ላሳያችሁ። ኦሪት ዘጸአት ምዕራፍ 29 ቁጥር 36 ላይ እግዚአብሔር አምላክ ሙሴን እንደዚህ ይለዋል። ቁጥር 36 ላይ፣ ዘጸአት 29:36፣ ዕለት ዕለትም ስለ ማስተሰሪያ ለኃጢአት መስዋዕት ወይፈኑን ታቀርባለህ ይላል። ለኃጢአት ማስተሰሪያ የሚሆን መስዋዕት አድርገህ ወይፈኑን ታቀርባለህ። እሺ፣ ማስተሰሪያም ባደረግህ ጊዜ መሰዊያውን ታነጻዋለህ፣ ቅዱስም ይሆን ዘንድ ትቀባዋለህ ይላል። ምኑን? መሰዊያውን። መሰዊያውን ቅዱስ ይሆን ዘንድ ትቀባል። ምን የሚቀባው? ያንን የኃጢአት ማስተሰሪያ ይሆን ዘንድ የሚሰዋውን የመስዋዕቱ የወይፈኑን ደም እሱን ትቀባዋለህ ነው። ቁጥር 16 ላይ ከፍላችሁ ከተመለከታችሁም የአውራ በጉን ደም ትረጨዋለህ መሰዊያውን እያለ ይናገራል። ደሙ ይረጭበታል እዛ መሰዊያ ላይ። ያ መሰዊያ ምን ይሆናል? ቅዱስ ይሆናል። ቁጥር 37 ላይ በጣም amazing የሆነ ነገር ይናገራል። እግዚአብሔር አምላክ ምን ብሎ ይናገራል? 7 ቀን ለመሰዊያው ማስተሰሪያ ታደርጋለህ ካለ በኋላ ትቀድሰውማለህ ይላል። እሺ፣ መሰዊያውም ቅድስተ ቅዱሳን ይሆናል። መሰዊያው ምን ይሆናል? ቅድስተ ቅዱሳን። Brother፣ አሁን ባለፈው የሰራው ቪዲዮ ላይም ሰምቼ ነበር። አሁን rebuttal session እየሰጡ አይደለም፣ እመጣበታለሁ በቀጣይ session ላይ። እግዚአብሔር ከመሰዊያ አይደለም ጉዳዩ፣ ዋናው መስዋዕቱ ነው፣ መስዋዕቱ ነው ስትል ነበር። ቅድስተ ቅዱሳን ይሆናል ተቀድሶ ያ የመስዋዕቱ ደም ሲነካው ማለት ነው። ይህ ብቻ አይደለም። ቀጠል አድርጎ ምን እንዳለ ታውቃላችሁ guys? ቁጥር 37 ላይ ዘው መሰዊያውንም የሚነካ ሁሉ ይቀደሳል አለ። መሰዊያው ምን ያህል ክብር እንዳለው እያያችሁ ነው። ይህ መሰዊያ በምን የተቀደሰው ነው እንደዚህ ክብር ያገኘው? በእንስሳት ደም ተረጭቶ ቅድስናን ያገኘው ወይም የነጻው ያ መሰዊያ በዚህ ደረጃ ከብሯል። አሁን ግን የምናወራው መሰዊያ ስለ የትኛው መሰዊያ ነው? የዓለምን ሁሉ ኃጢአት የሚያስተሰርየው እውነተኛው የሕያው እግዚአብሔር በግ ወይም ደግሞ ፋሲካችን ክርስቶስ በመስቀል ላይ ሲታረድ ደሙ የነካውን መሰዊያውን ስለሱ ነው እያወራን ያለ ነው። የእንስሳት ደም ነክቶት በዛ ደረጃ ያ መሰዊያ ከነጻና ክብርን ካገኘ አማናዊ የሆነው የሕያው እግዚአብሔር በግ ደም የነካው ቅዱስ መስቀል ምን ያህል ከብሮ ይሆን?
በእውነት ቃለ ሕይወት ያሰማልን ወንድማችን አኬ። መቼም ከአሁን በኋላ ከአንድ በላይ መስቀል እንደማናደርግ ተስፋ አደርጋለሁ። ምክንያቱም ለጌጥ አይደለም የምናደርገውና ማለት ነው፣ የክርስቶስ ክቡር ደሙ ያረፈበት መሰዊያ ስለሆነ ማለት ነው። እሺ፣ ዛሬ የነበረን ቪዲዮ ይህን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት በጣም አመሰግናለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ ቀጣይ እስከምንገናኝ ድረስ ቸር ሰንብቱ።
ኩትን ለካ ሰምቶ ይኖሯል የልጅነት ጸሎቴን። ሚካኤል ያን ሁሉ ዘመን።